ሰላም ሰላም፣ እንዴት ናችሁ? ብያላችሁበት ሁሉ ነገር ሰላም ነው። አሽና አሽና እንዲሁላችሁ ሞኝላችሁ አለ ሁሉ ነገር okay ነው፣ okay ሆንላችሁ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው አደገኛ የሆነውን የኤርትራ ጦር እንቅስቃሴ ነው። እንግዲህ የተለያዩ ሚዲያዎች አደገኛ የሆነ የጦር እንቅስቃሴ አለ በኤርትራ በኩል፣ የኤርትራ ሰራዊት አደገኛ እንቅስቃሴ እያደረገ ነው ምናምን የሚለው መረጃ እሰማለሁ። እኔ ግን ምን ጋ ነው የኤርትራ ጦር አደገኝነቱ? ምን ጋ ነው የኤርትራ ጦር አደገኝነቱ? ትናንትና አብረን ሞትን፣ ወደቅን፣ ቆሰልን፣ ተቆበርን፣ ለኛ ዋጋ ከፈሉ። ብዙ ችግሮችን፣ ብዙ ረሃቦችን፣ ብዙ ጥማቶችን የኤርትራ እና የኢትዮጵያ ሰራዊት ብቻ አይደለም ህዝቡና መንግስቱ ጭምር ብዙ ነው የከፈልነው። ስለዚህ ይሄ ህዝብ ከመቼ ነው ይሄ ጦር ከመቼ በምን ፍጥነት ነው ለእኛ አደገኛ የሚሆነው፣ ለእኛ አስፈሪ የሚሆነው? ምንም አስፈሪ የለውም። Of course ምስራቅ አፍሪካ ከፍተኛ ውጥረት ውስጥ ነው ያለው። ከፍተኛ ውጥረት ውስጥ ነው ያለው። ሱዳን ልትጠፋ ዳር ላይ ያለች፣ በከፍተኛ እርስ በርስ ውጊያ ላይ ያለች አገር ነች። ለምን አይጠነቀቅም? የኤርትራ ሰራዊት ይጠነቀቃል እንጂ የእኛም ሰራዊት እኮ ይጠነቀቃል። ቀጠና አደገኛ ሁኔታ ላይ ነው ያለው። የኢትዮጵያ ሰራዊትም በተጠንቀቅ ነው ያለው። ሶማሊያ ከዛሬ ነገ ምን ተፈጠረ ተብሎ በስለት ያለች አገር ነች። አልሸባብ ዛሬ ነገ ያጠፋታል ተብሎ ጭራሽ ሰራዊት ማቆም አቅታቸው የኢትዮጵያ መከላከያ ሰራዊት ለነሱ ዋጋ እየከፈለ ያለበት ሁኔታ ነው ያለው። ኤርትራም ደግሞ የሶማሊያን ጦር እስከ ማሰልጠን ድረስ ያለበት ሁኔታ ነው ያለችው። ሶማሌ ጥያቄ ምልክት ውስጥ ነው ያለችው። ለምን የኤርትራ ጦር በተጠንቀቅ አይቆምም? ምን ነው አደገኝነቱ? አገራቸው ለመጠበቅ ጥንቃቄ ማድረግ ግድ ነው። እኛም እኮ ሀገራችንን በተጠንቀቅ ነው። ወታደር ብሎ በተጠንቀቅ የማይቆም አለ እንዴ? ስለዚህ ከምስራቅ ወደ ምዕራብ አዙሮት ከሆነ ያ የራሳቸው የጥንቃቄ አቅጣጫ ሊሆን ይችላል። በኢትዮጵያ ድንበር ደግሞ እንደሚታወቀው ከዚህ በፊት በመቶ ሺዎች የሚቆጠር ሰዎች የተሳተፉበት ውጊያ የተደረገው በኤርትራና በትግራይ ድንበር ነው። እንደምታውቁት በጣም ብዙ ዋጋ ያስከፈለው ከአንድም ሁለት ጦርነት በወያኔ ዘመነ መንግስት ተከስታል። ስለዚህ ኤርትራ ናቸው የጦራቸውን ፈልጉ በሰሜን ያርግት፣ ቢፈልጉት በደቡብ ያርግት፣ ቢፈልጉት በምዕራብ ያርግት፣ ለእኛ ግን አደገኛ አይደለም። ወዳጅ ህዝባችን ነው። መልካቸው፣ ማንነታቸው፣ ባህላቸው፣ ስብዕናቸው፣ mentality ያቸው የሚመስሉ እኛን የሚመስሉ ህዝቦች ናቸው። ፖለቲካ አለመግባባቶች ሊኖር ይችላል። ዛሬ ቢኖር ነገ ይፈታል፣ ነገ ቢኖር ከነገ ወዲያ ይፈታል። ስለዚህ እጅግ አደገኛ ሊሆን አይችልም። ምንድነው ኢትዮጵያ ውስጥ እንደምታውቁት በህወሓት መሪዎች የሚቆሰቀሰው ከአማራ ህዝብ ጋር እንዋጋ የሚለው እንቅስቃሴ በወልቃይት፣ በራያ፣ በአላማጣ፣ በተለያዩ አቅጣጫዎች ወያኔ ውጊያ ኢትዮጵያ ላይ ለመክፈት ዝግጅቱ ጨርሻል። የፌዴራል መንግስትም ትጥቅ ፍታ እያለ ነው። ዓመት ሙሉ ትጥቅ ፍታ ተብሎ ያልፈታው ኃይል ኤርትራ ዋይ ለኔማ ማርና ቅቤ ነው የሚወረወርልኝ የሚያቆብለኝ እንጂ ወያኔ እኔንማ አይነካኝም ብሎ ሊቆመጥ ልትፈልጋል። ከአላማጣ 50,000 ሰው ያፈናቀለ ወያኔ ኤርትራን ይምራታል ብለህ ታስባለህ? ምን ሞኝ ነህ? እንደዚህ አይነት የልጆች እቃቃ ጨዋታ እንደ ፖለቲካ እንደዚህ ነው እንደሚታሰበው። ስለዚህ አደገኛ ከሆነ ሊወጋቸው ያሰበ ኃይል ለሱ ይሁንበት። አደገኝነቱ ለእኛ አይመለከተንም፣ አይመለከተንም። አምና አዎ ያቆሰለው ያደማው የአማራ ህዝብ የአማራ ልዩ ኃይል አለ። ዘንድሮም ደግሞ የአማራን ህዝብ የአማራን መሬትና ምድር ለማስጨነቅ፣ ለማክሰር፣ ለማጥፋት ትጥቁ አልፈታም እስካሁን። ስለዚህ ኤርትራኖች ለአይናቸው እንቅልፍ የላቸውም። ወያኔ የሚባል ኃይል እኮ ምድረ ገጽ እስካልጠፋ ድረስ ዛሬም በዊልቸር ያለ ሰው እየገፋ ጥይት ማብረጃ ማድረግ የሚፈልግ የአረመኔ ስብስብ እኮ ነው ወያኔ፣ የአረመኔ ስብስብ ነው። ስለዚህ ምስራቅ አፍሪካ በጥፍሯ በቆመችበት ሁኔታ ኤርትራ ሰራዊት እንደዚህ ብሎ አርፎ ይቆመጣል። የጦር ልምምድም አያደርግም፣ ወደ ድንበርም አይጠጋም፣ ምሽግም አይቆፍርም ብሎ መታሰብ ከሆነ ሞኝ ነህ። የተባበሩት መንግስታት ድርጅት ሰሞኑን ኤርትራ ድረስ ሂደው እባካችሁ በዚህ በሱዳን ጉዳይ እንረዳዳ አላሉም እንዴ? ለምን ቆጠናን እንዳያተራምሱ ተብሎ እኮ ነው። ቆጠናው በጥፍር እንዳይቆምና ከፍተኛ እልቂት እንዳይመጣ ቶሎ ብለን እንረባረብ አለ የተባበሩት መንግስታት ድርጅት ለኢሳያስ አፈወርቂ ወዲ አፎም ማለት ነው። ስለዚህ አማራ ክልል ላይ ያለው ግጭት ይታወቃል። በትግራይ ያለው ከፍተኛ አደገኛ የጦር እንቅስቃሴ ይታወቃል። በኦሮሚያ ያለው ግጭት ይታወቃል። ስለዚህ ይሄ ነገር ነገ ከነገ ወዲያ ጦስ ጥንበሳስ ይዞ ሊመጣ ይችላልና ተጠንቅቀን እንቀመጥ። አዎ፣ የኢትዮጵያ ሰራዊትም እኮ በሰሜን፣ በደቡብ፣ በምስራቅ በኩል ከፍተኛ የአልሸባብ ስጋት አለ። በተጠንቀቅ ነው ያለው። እንቅስቃሴዎች ይደረጋሉ። በምዕራብም እንደዚህ፣ በሰሜንም እንደዚህ፣ በሁሉ አቅጣጫ ሰራዊት ሁልጊዜ ጠንቀቅ ብሎ ነው የሚቀመጠው እና አደገኛ የኤርትራ ጦር እንቅስቃሴ የሚባለው ምኑ ላይ ነው? ለምሳሌ ራሽያ ናቸው። አደገኛ የሆነ የጦር እንቅስቃሴ አለ። ምድር ውስጥ እንደ አሳ ነው የሚርመሰመሱት፣ እንደ አሳ። ማንንም ግን አይነኩም። የሚገርማችሁ ነገር ማንንም ባህር ሰርጋጃቸው ዓለምን ነው የሚዘር የራሽያ ናቸው። ማንንም አልነኩም። እስካልነኩ ኤርትራ ነች። እኛን ካልነኩ፣ እኛ ኤርትራን ካልነካን የሚያሰጋው ነገር የለም። ወንድማማች ህዝብ ነው። ወንድማማች ህዝብ ነው። ጨዋ ህዝብ ነን። እኛም እነሱም እኛም ጨዋዎች ናቸው። ካልነኩን አንነካም፣ ካልነካናቸው አይነኩንም። አደገኛ የሚባለው ምንድን ነው? እና አደገኛ ሲጀመር ወታደር አደገኛ ሆኖ ካልተቀመጠ ምን አደገኛ ምን ወታደር ነው? ወታደር የሚባለው እኮ በተጠንቀቅ፣ በተጠንቀቅ፣ በከፍተኛ ተጠንቀቅ ስለሚገኝ እኮ ነው፣ ስለሚቀመጥ እኮ ነው፣ እንቅልፍ ስለማይወስደው እና እውነቱ ለመናገር እርግጥ ነው እንኳን በኤርትራ ህዝብና በኢትዮጵያ ወይም ደግሞ አጠገቡ ካለው ከትግራይ አይደለም፣ በአማራና በኦሮሚያም እኮ ደስ የሚል እንቅስቃሴ አይደለም ያለው። በትግራይና በአማራም እኮ ደስ የሚል እንቅስቃሴ አይደለም ያለው። በሱዳንና በኢትዮጵያም እኮ ደስ የሚል እንቅስቃሴ አይደለም ያለው። በደቡብ ሱዳንና በኢትዮጵያ መካከል እኮ ያለው እንቅስቃሴ ደስ የሚል አይደለም። ማናችንም በተጠንቀቅ የቆምንበት ሰዓት እኮ ነው። በፈተና የተሞላ፣ በጣም በውጥረት የተሞላ ጊዜ እኮ ነው። እንደ አሸይና ነው እንደ የሚመስላችሁ ያለው ነገርዬ አሸይና ነው እንደ እየመሰላችሁ ያለው አሸይና አይደለም። በጣም አደገኛ ነገሮች አሉ። ዙሪያ ውጥረት አለ፣ ከፍተኛ ውጥረት። ይሄ ውጥረት ለመፍታት ብዙ ርብርብ የሚፈለጉበት ሁኔታ ነው ያለ ነው እና እውነቱ ለመናገር ከየትኛውም ኢትዮጵያ አቅጣጫ ከየትኛውም ጎረቤት አገሮች ጋር ተከባብረን ተረዳድተን ተጠቃቅመን መኖር መቻል አለብን። ከየትኛውም ከጅቡቲ የሚያንስ ሚጢጢ ሀገር አለ? የለም። ግን ጅቡቲን እንኳን ማጥቃት አንችልም እኛ። እንደ ሶማሌ የተፍረከረከ አገር አለ እንዴ? ነገር ግን ሶማሌን ለማቆም ነው እየታገልን ያለነው እንጂ ለመውረስ አይደለም። ለምን የፈለገ የፈረሰ አገር እንኳን ቢሆን ልንካ፣ ላጥፋ፣ ልደምስሰው ብትለው ይደራጃል። መሀል ላይ ያለው የስልጣን ሽኩቻ ነው። አንተ ግን ስትሄድበት የህልውና ጉዳይ ይሆናል እና እንደዚህ አይነት አስተሳሰቦች ትክክል አይደለም። ምንም አይነት አደገኛ እንቅስቃሴ ኢትዮጵያ ሊጎዳ የሚችል ምንም አይነት አደገኛ እንቅስቃሴ ከየትኛውም አቅጣጫ ሊኖር አይችልም። ውስጣዊ ማንነታችን፣ ውስጥ አንድነታችን፣ ህብረታችን እስከጠበቅን ድረስ ውስጣችንን እያፈረስን ውስጣችን እየተዋጋን ግን ጎረቤቶቻችን በስመ አብ ሰላም አሽቢና ብለው ይቆመጣሉ። ለምን ይቆመጣል? ለምን ይቆመጣል? እኛ እርስ በእርስ የምናደርገው መፈጣፈጥ እኮ ጦስ ይተርፋል ለሌሎች። ለዚህ ቀልድ አይደለም እኮ ጦስ ይተርፋል። የሱዳን መፈጣፈጥ አደገኛ እንደሆነ ይታወቃል። ከፍተኛ የጦር እንቅስቃሴ በአማራ ክልል በኩል አለ። ከፍተኛ የሆነ ጦር እንደ ክላሽ እኮ ገበያ ላይ እንደ ድንች፣ እንደ ልብስ፣ እንደ ጫማ ዘርግተው እኮ እየሸጡ እኮ ነው ሱዳኖች። ይህን ጌታ። ስለዚህ በአማራ ክልል ከፍተኛ የጦር መሳሪያ ይገባል። ስለዚህ በዛ በኩል ያለ የኢትዮጵያ መከላከያ ስርዓት ከፍተኛ ጥንቃቄ ለማድረግ ይሞክራል፣ ያደርጋል። ያን ግን ሾልኮ አይገባም አይወጣም ማለት አትችልም። ይገባል፣ ይወጣል። ረክሷል። ከዛ ክላሽና ሽጉጥ ረክሷል። አሁን በዚህ በጎንደር ዙሪያ በሚያገናኘው በኩል ከፍተኛ የሆነ የመሳሪያ ግብይት አለ። ስለዚህ ግጭት ሲኖር ሁልጊዜ ጦስ ወደ አንተ እንደሚመጣ ማወቅ አለብን። ሰላም ሲኖር ደግሞ ትሩፋት ወደ አንተ ይመጣል። ስለዚህ የትኛውም ህዝብና መንግስት ጥንቃቄ አድርጓል። ሱዳኖች እርስ በርስ እየተፈጣፈጡ በኢትዮጵያና በነሱ መካከል ባለ ድንበር፣ በኤርትራና በነሱ መካከል ባለ ድንበር ግን ከፍተኛ ጥንቃቄ ያደርጋሉ። ለምን? የውስጡ የውስጥ ነው፣ የውጩ ግን ሌላ ጦስ ጥንብሳስ ይዞብን እንዳይመጣ የሚል ስጋት አለ፣ ስጋት አለ እና ይሄ ነገር እንደምታውቁት ነው። የኢትዮጵያ ፖለቲካ፣ የምስራቅ አፍሪካ ፖለቲካ እጅግ በጣም አደገኛ እየሆነና ጭራሽ ከሀገራት ከምስራቅ አፍሪካ ሀገራት በተጨማሪ ሌሎች ሀገሮችም የዓለም ሀያላኖችም ለመፈጣፈጥ የሚፈልጉት እዚህ ይሆናል። እዚሁ እኛ ጋር መጥተው መፈጣፈጥ እየፈለገ የቱ ጋ ይዋጣልን ሲሉ እና ምስራቅ አፍሪካ እዛ ምቹ ነው እየተባለ የተለያዩ ኃይሎች የሚሰበሰቡበት አቅጣጫ በመሆኑም ራስን የጠበቀ፣ አንድነቱን የጠበቀ፣ ህብረት ያለ ህዝብ ያሸንፋል። ያለበለዚያ ግን በእንዝላልነትና በእርስ በእርስ ጭፍጨፍ ውስጥ የምንገባ ከሆነ ግን ብዙ ዋጋ ሀገርንም ቀጠናንም ያስከፍላልና ለራሳችን ነው ጥንቃቄ ማድረግ ያለብን እንጂ የከሌ ወታደር በግራ ሄደ በቀኝ ሄደ የኛ እኛን ነው ውስጣችን ነው ማየት ያለብን እና እዛ ላይ መበርታቱ ይገባናል ብዬ አስባለሁ። ይሁን ሀሳብ ሲመቻችሁ like፣ ካልተመቻችሁ subscribe። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.